السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ውዶች ማሮች፣ ወላሂ በጣም ጠፍቻለሁ፣ ግን ናፍቃችሁኛል። በጣም ነው ፍቅ ቃላችሁኝ ውዶች። እንዴት ናችሁልኝ? ስራ፣ ጤና ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማሮቼ። አረ እንደው ተው፣ subscribe እኮ ምንም አልጨመረም። Share subscribe ማድረጋችሁን አትርሱ። አበረታቱኝ፣ አብሽሪ ጠንክሪ በሉኝ። ማለት ሰው የሚጠናከረውና የሚበራታው እኮ ሰው ተጎኑ ሲሆንለት ነው እና ሰው ተጎኑ ከሌለ የድካም ስሜት ይሰማዋል። ተስፋ የመቁረጥ ስሜት ስለሚሰማው ስራውን ለማቋረጥ ራሱ ቀኝ ነው የሚሆንለት እና አጠናክሩኝ፣ አበራቱኝ። እውነት ይህን ሰሞን ጠፍቻለሁ፣ በጣም ጠፍቻለሁኝ። ተመልካችም የለም፣ like subscribe ም የለም፣ comment ም የለም። ለዛም ነው የጠፋሁት። አብሽሪ ጠንክሪ በርቺ የምትሉኝም ከልብ አመሰግናለሁኝ። እና በተረፈ ደግሞ ዛሬ ያው እንግዲህ ሁላችንም እየሰማን ነው፣ ጨረቃዋ በጨለማ ለብሳለች እና በጣም አሰግቶናል፣ በጣም አስፈርቶናል። አላህ ክፉ ነገር ሁሉ ያንሳልን፣ ከክፉ ነገር ሁሉ አላህ ይጠብቀን። አዲሱን ዓመት 2018ን የፍቅር የሰላም ዓመት አላህ ያርግልን። መከራ ሁሉ አንስቶ ደግ ደጉን የሚያመጣ፣ ርዝቃችንን የሚያበዛ፣ የተቸገረ ችግሩ የሚፈታበት፣ የታመመ ተህመሙ የሚሽርበት ዘመን ያርግልን ያ ረቢ አላህ። የሀገራችንን መከራ ሁሉ እሱ እንግዲህ በቃችሁ ብሎ እሱ ያንሳልን። እና ደግሞ ያው እንግዲህ እንደሚታየው እንደሚታወቀው ዛሬ በየቦታው የጭንቅ ቀን ነው። ጨረቃዋ በጨለማ ተውጣለች እና ይህን የሚያመለክተው አንዳንድ መጥፎ ነገሮችን እየሰራን በዛ ምክንያት አላህ ሲቆጣ እኛን ወደ እሱ እንድንመለስ፣ ታለንበት ቦታ እሱን እንድናስታውስ ለማድረግ ለማስፈራራት ነው እና ይህን የሚያመጣው። አሁንም ቢሆን በተቻለን አቅም ወደ አላህ ብንመለስ፣ እውነቴን ነው ወላሂ። ያው አንቺ ማንሽ ልትሉኝም ትችላላችሁ። እኔም እንደናንተ ሰው ነኝ። ነገር ግን አንዳንድ ነገሮች ሲመጡ ለእኛ ትምህርት መሆናቸውን መዝለል የለብንም። ሴትዮ ነይማ ነይማ ብላ ጠራችኝና አሳየችኝና ዛሬ ጨረቃዋ እንደዚህ ሆናለች አለችኝ። ከዛ እኔ በየሀገሩ ጦርነቱም የሰው ሞቱም መከራው ስለበዛ ነው አልኳት። እንደዛ ስላት እሷ ደግሞ ምን ብትለኝ ጥሩ ነው፣ በእነሱ አገር በአረቦች ሀገር እንደኛ ጦርነት የለም፣ እንደኛ ግድያ የለም። እነሱ እሷ ያለችኝ እኔ በግድያውም በስርቆቱም በወንጀሉም በዛ በዛ አላህ ተቀይሞ ነው ነው ያልኩት። ሁሉንም ያጠቃልላል። ሲጀመር የአላህን መንገድ የጣሰ ሁሉ ሊመከርበት ሊዘከርበት ተመጥፎ ስራው ወደ ደግ ስራው ሊመለስበት ይበቃል። እሷ ደግሞ አለች ምንድነው ህዝቡ አለች፣ ህዝቡ አርቃኑ ነው የሚሄደው፣ ሂጃብ አይለብስም፣ አባያ አይለብስም። እንደገና ደግሞ ሶላት ትቷል፣ የሚሰግድ የለም። ፊልም ነው፣ 24 ሰዓት ፊልም ነው፣ 24 ሰዓት ጀዋል ነው፣ ቲክቶክ ነው። ታላህ መንገድ ሁሉም ታላህ መንገድ ስለወጣ ሶላት ሰግዶ ኢባዳውን አሳምሮ ወደ አላህ የሚጠጋጋ ስለሌለ እነዚህ ለነዛ ለነዛ ትምህርት ስለሆነ ለዛ ነው አለችኝ እሷ። እኔ ደግሞ ወንጀላችን በዝቶ ነው፣ እኛ በየሀገሩ ሞት በዝቷል፣ መከራ አለ። አላህ ያን ያንን እንትን ልና ስርዓት እሷ እንደዛ አለችኝ። እንግዲህ ሁላችንም እንደመሰለን ነው ያወራ ነው። ግን ያው እኔ ይህን ሰሞን እንደማየው ቪዲዮ እውነት ይዘገንናል። ሰዎች ኧረ ተው፣ ኧረ ተው፣ ወላሂ እኛ ኢትዮጵያ ነው፣ ተው፣ ኧረ ተው። ታላህ መንገድ ቀርቶ እንዲሁ ያላህ አላህን እሺ ደግ አላህን እሺ ተውት፣ እሺ ደግ አላህን ተውት። እንዲያው ቀልባችሁ ተደረቀ ምንም ማድረግ አይቻልም። እሱ ቀልባችሁን ይመልስላችሁ። እሱ ቀልባችሁን እንዲያው ወደ የጎ ይምራችሁ። እንዲህ የመጣንበትን ረሳ ነው። እንዲህ ኢትዮጵያ ሁላችንም የድሃ ልጅ ነን። ብዙ ነገር ግማሹ በሬዎቹን እያሸጠ፣ ግማሹ ብዙ ነገር እየገባ፣ ግማሹ ሲዲያ እየገባ ስንት ነገር እየተሆነ ነው። ወደ ስደት ስንመጣ ስንት ነገር ለምን ያን ያንን እንረሳለን?
ወደዚህ ስንመጣ ለምንድን ነው የምንመጣው? ሰርቼ ለቤተሰቦች አሳልፌ ለእኔ አልፎልኝ ብለን ነው አይደል? አስበን አቅደን ነው የምንመጣው አይደል? ለምን የመጣንበትን እንረሳለን? አንደኛ የመጣንበትን መርሳት የለብንም። ሁለተኛ ደግሞ ያለነው ሰው ሀገር ነው። ህጉ እጠበቀበት ሀገር ነው። ቁርአን ወረደበት ሀገር ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ሀገር ነው ያለ ነው። ተው ተው ኢትዮጵያኖች ተው፣ ኧረ ተው። አንድ ኢትዮጵያን፣ ሁለት ኢትዮጵያን፣ ሶስት ኢትዮጵያን ባጠፉት አገር አለሙ ይሰደባል። አታሰድቡን። እኛ ሀገራችን ስንመጣ አላማችን እቅዳችን ያልረሳ ነው ሰዎች አንገታችንን ዝቅ አድርገን ሰርተን መግባት ነው የምንፈልገው። እባካችሁ አንዱ ባጠፋው ሁሉም አይቀጣ። አሁን ይህ 2 ቀን ትናንትና መሰለኝ፣ ትናንትና ሁለት ሴት ልጆች እንግዲህ ሀዲቀ መሰለኝ፣ ሀዲቀ ይሁን ብቻ እንደዛ መሰለኝ፣ አባያ ስሙን አባያ ተላይ ለብሰዋል፣ ተለብሷል። ስሙን ግን ተስተፊት ክፍት ነው። እሺ ክፍት ይሁን ችግር የለው። ና ጠይብ ችግር የለውም። ግን እስኪ ሙሉ ቀሚስ እንኳን ውጭ ስንሄድ እንደ ሴትነታችን ሙሉ ቀሚስ እንኳን እንልበስ። እንደ ሴትነታችን ቢያንስ ሙሉ ቀሚስ እንልበስ። የለበስነው ቀሚስ እንዲታይልን፣ የለበስነው ልብስ እንዲታይልን ተፈለግን ለምን ቁምጣ እንለብሳለን? ይበቃል። ተውት እሺ። እስቲ ያላህን ክብር እና እንትን እንበል። ቢያንስ ሰው ሀገር ላይ ሆነን ይጁዛል ወይ? ጥሩ ነው ወይ? ለተመልካቹ ጥሩ ነው ወይ? ታላህ መራቁንማ እንደ ይርቀናል አይደል? ቀልባችን ደርቋል። ግን ይበቃል ወይ? በቁምጣ ወላሂ በቁምጣ አይቻቸዋለሁ። ሁለት ልጆች አባያ ተላይ አባያ አድርገዋል። ልክ እንደዛ አሁን እንደዚህ እንደምታዩት አሁን እኔ ጃኬት የለበስኩት ይሄ ተዝጉርድ ስለሆነ እጅ እንዳይታይ ነው። እና እነሱ እንደዚህ አባያውን እንደዚህ አድርገው ይሁን ችግር የለውም። ሙሉ ቀሚስ እኮ ቢሆን ጥሩ፣ ምናልባት እንዲታይላቸው ፈልገው ሊሆን ይችላል። ሀኔ ቁንጣ ሴት ልጅ ቁንጣ ለብሳ ውጭ ለውጭ ምን እየሰራና ያለ ነው? ኧረ ተው። ገና ወረቀት አሰራን ብለን፣ ገና ወረቀት አሰራን ብለን፣ ገና ኢቃማ ያዝን ብለን ህጉ መጣስ አለብን? ሰው ሀገር መሆናችንን መርሳት የለብንም። እንኳን ሰው ሀገር ሁነን ቀርቶ በሀገራችን እንኳን ሴት ልጅ አላግባብ ራቁቷን መሄድ የለባትም። ተዉ። ስደት ላይ መቼም መከራን ሁሉን ነገር ያልቀመሰ የለም። ሁላችንም እያየነው ነው። ስደት ላይ ስደት ማለት ለእኔ ትምህርት ቤት ነው። መቼም ዲን እንማርበታለን እንማርበታለን፣ መጥፎ እንማርበታለን እንማርበታለን፣ ሁሉንም ያስተምራል። ነገር ግን ከሁሉም ከሁሉም ስደት ላይ እየሰራን ቤተሰብ እያስተዳደረን ህይወት እየመራን ነው አይደል? በዛው መካከል በዛው ጎን ለጎን ሶላታችንን ብንሰግድ፣ ኢባዳችንን ብናሳምር፣ ሶላት ብንሰግድ፣ ኢባዳችንን ብናሳምር እዛኛው ሀገር ተከትሎ እንሄዳል። እዛኛው ሀገር ተከትሎ እንሄዳል። ግን ስራ እንሰራለን፣ okay። ቤተሰብ እንረዳለን፣ okay። ምናልባት ህይወት የምንመራ ይሆናል፣ okay። ይሄ ለማን ነው? ለዱንያ ነው እኮ፣ ዱንያ ላይ የሚቀር ነው ይሄ። ይህን የምናደርገው ዱንያ ላይ ለሚቀር ነው። አሄራ ተከትሎን የሚሄድ ነገር አልሰራንም። ስለዚህ አንገላለጥ፣ ሴት እህቶቻችን፣ አረ እንከባበር፣ አረ ተው ተው፣ ታላህ መንገድ አትውጡ፣ ተው። ዛሬ እንሙት ነገ እንሙት የት እናውቀዋለን? እስኪ አሁን ዛሬ የጨረቃ መሸፈን መጣ። በዚሁ ለህይወታችን አስጊ ቢሆን አስባችሁታል? ኢባዳ አድርገናል ወይ? እስቲግፋር አድርገናል ወይ? ሸሃዳ አድርገናል ወይ? አሽሀዱ አን ላ ኢላሀ ኢለላህ ብለናል ወይ? አላልንም። ድንገት ሞተን በቃ የሚከተለን ማን ነው? ያ ቁምጥማጭ እየለበስ ሰውነታችንን ሚዲያ ላይ ሚዲያ የዘላለ ነው። ያ ነው ገና ቀብር ስንገባ የሚመጣልን ልንጠየቅ። ይህን አርጉ ብሎናል ወይ አላህ? ይሄን አርጉ ብሏል ወይ? አላለም። ተው ታቅል እንሁን። ተው ተው እህቶቼ ተው ተው፣ አላግባብ እንዲሁ አላግባብ አንሁን። ተው፣ ወረቀት ብንይዝም ሰርተን ሀገራችን ቤተሰቦቻችን የናፍቁ ቤተሰቦቻችን አይተን ለመምጣት፣ በሰላም ወተን በሰላም ለመግባት እንጂ ሀዲቀ ለሀዲቀ ሚዲያ ለሚዲያ ለመዝናናት አይደለም። አረ ግድላችሁም ተዉ። ሌላ ችግር እንዳታመጡ፣ ሌላ ችግር እንዳትፈጥሩ ተዉ። ቢያንስ እሺ እናንተ ወረቀት ይዛችኋል፣ ያልያዙ እኮ አሉ። እነዛ እህቶቻችንን እንጠብቃቸው። እነሱም እድሉን አግኝተው ምናልባት ያሰርተው እነሱ ደግሞ ስራ ሊሰሩበት ይችላሉ። እናንተ ስራ አይደለም የፈለጋችሁት ማሽላላት ነው ሚዲያ ለሚዲያ። እነሱ ደግሞ ሰርተው መረዘቅ የሚፈልጉ ስላሉ ቢያንስ የእነሱን ርዝቅ እንዲያንዘጋ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እውነት ወላሂ እኔ ስጀምር ስሜታዊ ሁኜ እጀምራለሁ ብዬ አላሰብኩም ነበር። አሁን ግን ስሜታዊ ሆንኩኝ። ለማንኛውም ወላሂ ቪዲዮዬን share አድርጉት፣ subscribe አድርጉልኝ፣ comment ላይ አብሽሪ፣ ጠንክሪ፣ በርቺ እያላችሁ አበረታቱኝ። እኔ ወላሂ እኔ ዛሬ በጣም ስሜታዊ ነው የሆንኩት። አሁንም በፊት ተናግሬያለሁ። ተው ተው እህቶቻችን ተው፣ ታቅለን ተው ብያለሁ። ዛሬም ደግሞ ተደገመ። እኔ እንዲያው ወላሂ ትናንትና አላህ ለሚወደው ነገር እነዛ ሁለት ልጆች እዛ ሀዲቀ ላይ እንደዚህ እኮ ነው ሲሄዱ ያላህ ጌታ ዛሬስ አላህ ራሱ ማየቱን ተወንዴ ነው ያልኩት። እውነት እንደዛ ብያለሁ። ሱብሃንአላህ። ግን ደግሞ በማግስቴው ይሄን አመጣ። ተመልከቱ። ስለዚህ ምን አለብኝ ብለን ተምንል አለብን፣ ነገ ሞት አለብን፣ ነገ በነፍሳችን እንጠይቅባታለን ብለን ማሰብ አለብን። የዱንያ ጥጋብ ዱንያ ላይ ይቀራል። የአኸራውንም አንዳንድ ጊዜ ቢያንስ ታቅላችን እንኳን አንውጣ። ታላህ ርቀናል፣ አንሰግድም፣ ግን ራቁታችንን ግን አንሄድ። እስቲ እንጠንቀቅ፣ እስቲ ራሳችንን እንጠብቅ። አበዛሁባችሁ ደንበኞች፣ የ YouTube channel ተከታታዮች፣ እህቶች፣ ወንድሞች፣ ያው ትንሽ ስሜታዊ ሆኜ ነው። ሁላችንም ራሳችንን ብንጠብቅ ደስ ይለኛል። በሌላ ቪዲዮ እንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።